ጴጥሮስ እንደዚህ ያለ ደቀ መዛሙርቶቹ በተሰበሰቡበት፣ ከዚህ በኋላ ያው ኢየሱስን ክጄዋለሁ፣ ኢየሱስን ትቼዋለሁ፣ በቃ እኔ ወደ ድሮ ስራዬ እመለሳለሁ ቻው ሲላቸው እኛም አብረን እንሄዳለን ብለው ወደ ገሊላ ሄዱ ይላል። ልክ እነሱ ወደ ገሊላ እንቅስቃሴ እንደጀመሩ ኢየሱስ ግን ከሞት ተነሳ። በጣም ልቤን የሚነካው ቃል ለመግደላዊት ማርያም እንዲህ አላት፣ ሂጂና ለደቀ መዛሙርቱ ለጴጥሮስም እናንተ ወደ ገሊላ እየሄዳችሁ አይደለም፣ ከኔ አትቀድሙ፣ እኔ ቀድሜ እጠብቃችኋለሁ። ውድቀት ቦታ፣ ሐዘን ቦታ፣ የሸሻችሁበት ቦታ እኔ እጠብቃችኋለሁ። የተሰቀለው ሐዋርያ ስንል ያው ጴጥሮስ ነው። ጴጥሮስን አዕማድ ወይም pillar ወይም ደግሞ ምሰሶ አይደለም አደርግሃለሁ ያለው ወይም ነህ ያለው እና አንድ ምሰሶ ወይም column ለመሰራት process አለው ማለት ነው። ልክ ነኝ አይደል? በአንዴ አይደለም። አሸዋ፣ ጠጠር፣ ሲሚንቶ ምናምን ምናምን ገብቶ ከዛ ፓኔል ታስሮ ተጠቅጥቆ መጨረሻ ላይ ግን ያለ ጊዜው ብትፈቱት ግን ይፈረካከሳል። ኢንጂነር አይደለሁም ግን እንደዛ ይመስለኛል። ያለ ጊዜው ብርግድ ብርግድ ውሃ ይጠጣል ምናምን፣ ከዛ ፌሮ ውስጡ አለ ማለት just እንደዛ ነው። አዕማድ ለማድረግ ኢየሱስ ጴጥሮስ ላይ invest ያደረገው። ከዛ ነው ጴጥሮስ ተነስቶ እኔ ብቻ አይደለም እኮ እናንተ ራሳችሁ ድንጋዮች ናችሁ፣ እኔ የሆንኩትን የምትሆኑ። በደንብ አሜን። በሌላ አማርኛ አለት አደርግሃለሁ ወይም ድንጋይ አደርግሃለሁ ሲለው የሚገጭ ሁሉ የሚፈረክስ ሳይሆን አንተን የሚጋጭ የሚደቅ ማለት ነው። ጮክ ብላችሁ አሜን። እስከ ተወሰነ ጊዜ ግን የምትደቅ ነህ። Because አሸዋ ነህ። ማንም አሸዋ ማንም ሰው እንደዚህ በአካፋ ሊበትነው ይችላል። ሲሚንቶ ሊበትነው ይችላል። በትክክል ተቦክቶ ከተሰራ ግን የሚጋጨው ነው የሚደቀው። እስከ ዛሬ ያደቀቃችሁ እሱ እናንተን አለት ከማድረጉ የተነሳ ተራውን ይደቃል አይደለም። ስለዚህ ሲተዋወቀው ስምዖን ነኝ ሲለው እሱ አልነገረውም። ራሱ ኢየሱስ ነው ስሙን የነገረው። አንተ ስምዖን ነህ፣ ኬፋ ነህ። በሌላ አማርኛ ስምዖን እናት የሰጠች ስም ነው። ሰማይ የሰጠ ስም ግን ኬፋ ነው። ዛሬ ከእናታችን ስም ወደ መለኮት ስም ነው። ሃሌሉያ አይደለም? አዎ፣ family ከሰጠን ስም ግን family የሰጠውን ስም ጴጥሮስ ሽማግሌው ሲጽፍ መጨረሻ ሁለተኛ ጴጥሮስን ሲጽፍ ሊሞት አንድ ዓመት ሲቀረው ነው። የተሰቀለው ሐዋርያ ኑሮውን ብቻ አይደለም፣ ከዛ የገባውን ደግሞ አስተምሮ እንሄዱ። የኛ ሐዋርያ ነው እሱ ፒተር። አሜን ነው። ሰው ነው በቃ። እና እንደ ፒተር የተሳሳተ የለም። ሁል ቀን X ይበላል። ሁል ቀን ያሳዝነኛል። በህይወቱ አሪፍ right ያገኘው መቼ ነው? ስጋና ደም አልገለጠልህም የተባለ ቀን ማለት ነው። ገብቷችኋል እንጂ ሁሌ እና የጴጥሮስ ስህተት ግን ለእኛ blackboard ነው። ለካ ኢየሱስ የሚሳሳተውን ሰው እየሞላ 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 strong ያደርጋል፣ ኃያል ሰው ያደርጋል። ኢየሱስ በእኛ ላይ ተስፋ አይቆርጥም። ሰዎች ይቆርጣሉ። ይሄ የማይረባ ልፍስፍስ ምናምን ምናምን ብለው ይተዋሉ እኮ አይደለም። ኢየሱስ ግን በእኛ ላይ ተስፋ አይቆርጥም። እመኑኝ፣ ወደ ተናገረላችሁ እስኪያደርስ ድረስ ይሰራባቸዋል፣ ያደርግባቸዋል። ሃሌሉያ! ይሄ ነው ኢየሱስ። ከዛ ሲጽፍ ምን አለ? መጨረሻ ሁለተኛ ጴጥሮስ ላይ ስምዖን ጴጥሮስ የጌታ ባሪያ። ምን ማለቱ መሰለ? ከስምዖን ወደ ጴጥሮስ የተቀየረ፣ ወደ ጴጥሮስ በመቀየሩ የማይኮራ፣ ዛሬም ደግሞ የጌታ ባሪያ። ስምዖን ነኝ ጴጥሮስ ሆኛለሁ፣ ግን የጌታ ባሪያ ነኝ። ለምን? እሱ ነው አለት ያደረገኝ፣ እሱ ነው ጴጥሮስ ያደረገኝ። ሲንገሌ እስቲ አሜን። ኢየሱስ ተሻገሩ አላቸው። ኢየሱስ ግን አልተሻገረም። እንደነገርኳችሁ የኢየሱስ ትምህርት ወፌ ቆመች ነው። ወፌ ቆመች፣ ወፌ ቆመች ትልና ትለቀዋለህ። ልጁ ለመሄድ ምናምን ሲል ሊወድቅ ሲል ደግሞ ትይዘዋለህ። የመጀመሪያው ላይ ገብቶ ነው፣ ሁለተኛው ላይ ሳይገባ ነው ተሻገሩ ያለው። ሁለተኛው ላይ ለቀቃቸው ማለት ነው። ወፌ ቆመች፣ እጁን ለቀቀ ማለት ነው። የመጀመሪያው ላይ ታንኳ ውስጥ ነበረ፣ ሁለተኛው ላይ የለም። ስለዚህ ወፌ ቆመች ነው። የሁለተኛው እስቲ በራስህ ሂድ ነው፣ ብቻህን ሂድ ነው። You got me? አሁን እኔ ልጆቼን አደርሳለሁ ትምህርት ቤት ወይ በሰው ይደርሳሉ የሆነ ምናምን ይደረግ ይደረግና የሆነ ጊዜ ላይ ራስ ራይድ ጠርተህ ሂድ ትለዋለህ። ደግሞ መጎርመስ አለበታ። ዝም ብሎ ባንቀልባ እየታዘለ ከሄደ very dangerous thing። Confidence እንዲኖረው ለምንድን ነው ወደ ማዶ ተሻገረው ያለው ብቻውን? ለምን እንደሆነ ታውቃላችሁ? ኢየሱስ ሳይኖርም እንዳለ መኝታ ቤት በቁስ ምንድን ነው በ physical እንትን ሲገኝ ብቻ አይደለም፣ እሱ ከሩቅም ብትጠራው የሚሰማ ነው። አሜን። አዎ የቅርብ አምላክ ነው። ከስትንፋስ ይልቅ አይደለም። ምን አለ ጴጥሮስ ሲጽፍ ከዛ በኋላ ወገኖቼ አለ፣ ከዚህ እኮ ተምሮ ነው፣ እንዳትጨነቁ አውቃለሁ፣ ንፋስ ይመጣል፣ ማዕበል ይመጣል፣ አትጨነቁ።
እና የሚያስጨንቃችሁን ሁሉ በሱ ላይ ጌታ ቅርብ ነው። ጌታ ቅርብ ነው። ሩቅ ይመስላል፣ ለጠራው ሰው ግን ቅርብ ነው። ሃሌሉያ! አንድ ሰው አሜን ይበለኝ። ሃሌሉያ! ቅርብ ነው። ልክ ነው። ወጀብ አለ። የተወ ይመስላል፣ ሩቅ ይመስላል፣ የማያይ ይመስላል፣ ተራራ ላይ ይመስላል፣ ግን ቅርብ ነው። ቅርብ ነው። ለሚጠሩት ሁሉ ባለጠጋ ነው። ተራራ ላይ ወጣ እና ኢየሱስ ተለወጠ። ሲለወጥ ምን እንደሆነ ታውቃላችሁ? መጀመሪያ ኢየሱስ የእግዚአብሔር ልጅ እንደሆነ የመሰከረው ማን ነው? ሌጊዮን ነው። ሌጊዮን ማለት 10,000 ክፍለ ጦር ነው። አንዳንድ ስብከት ሰምቻለሁ። I don't know፣ YouTube ላይ ምናምን አጋንንት ታስለፈልፋላችሁ ምናምን የሚል ነገር ሰምቻለሁ። ለመተቸት ለመቃወም ሳይሆን መጀመሪያ አጋንንት ያዋራው ኢየሱስ ነው። ማን አለው? እኔ አይደለሁም። ኢየሱስ በስነ ስርዓት ነው የጠየቀው። እንደ ፖሊስ ራሱ እንዲህ አይጠይቅም። ማን ሲለው ሌጌዮን ነኝ አለው። ስንት ናችሁ አለ። ከዚህ በላይ ማውራት አለ እንዴ? ስንት ናችሁ አለ። ከዛ እሱ ስንት አለ? ሌጊዮን ነኝ አለ። ሌጊዮን ማለት 10,000 ነው ይላል። ሌጊዮን ማለት የጣሊያንኛ ነው፣ ሮም ነው። ያው ጣሊያን ቅኝ ስለምትገዛ ይሄ መንፈስ የቅኝ ግዛት መንፈስ ነው፣ ገብቶ ቁጭ ብለዋል። አይደለም እንዴ? ባትሊዮን ምናምን ትሪሊዮን ምናምን እንደሚባለው ነው እኮ። ሌጊዮን ነኝ ማለት ተቆጣጥሮ ቁጭ ብለዋል። ስንት ናችሁ ሲለው ሌጊዮን means 10,000 ነን አለ። ከዛ ደግሞ ለመነው ይላል። ለመነውስ ብዙ ውይይት ተካሂዷል። አላወሩም? እሺ አውርተዋል። ቦታ የመረጠው ማን ነው? ኢየሱስ ነው እንዴ? አይደል? እዛው ውሰደኝ፣ እንትን ውስጥ አትክተተኝ። በቃ እነዛ ቦታውን መርጦ ከኢየሱስ ጋር አውርቶ ጊዜ ሳይደርስ ለምን መጣ ብሎ ተነጋግሮ አንተ የእግዚአብሔር ልጅ ብሎ ሰግዶ ሄደ። ስለዚህ አጋንንትን ማን ብለህ መጠየቅ ትክክለኛ ነው። ለምን መሰለህ? ኢየሱስን ሊዋሹ አይችልም። አንዳንድ ሰዎች ሲያስተምሩ ቢዋሽስ ይላል። እኔን እንዴት ይዋሻል? በስሙ እኮ ነው የምጠይቀው፣ ቀፍድጄ ነው የምጠይቀው። ሃሌሉያ! የፈለገውን ይዋሻል። ይሄ ቤት የጴንጤ ቤት ነው። Expect ይደረጋል። መንፈስ ቅዱስ ይሰራል። እንደዛ ነው። እና አይሳሳቱም አላልኩም። እኛ ብዙ ተሳስተናል። እንደኔም የተሳሳተ አይኖርም። Because ልጅ ነን፣ እንሳሳታለን። እኔ እንደተሳሳትኩ ሌሎች እንዲሳሳቱ ፈቅዳለሁ። ግን ስህተታቸው ላይ ለመፍረድ አይደለም፣ እናርማለን፣ እናርማለን። ለመውቀጥ አይደለም። ዘነዘና ሰይጣን የወቀጣቸው ይበቃል። እና ኢየሱስ ጠየቀ፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመሰከረው ጴጥሮስ ራሱ አልገባው። የጴጥሮስ revelation እያደገ ነው የመጣው። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ብሎ የገለጸው በንግግር ብቻ አይደለም፣ ሰግዶም ነው። ሰገደ፣ የእግዚአብሔር ልጅ ነህ አለ። እነ ጴጥሮስ ውስጥ ግን ይሄ ጥርጣሬ ስለነበረ ኢየሱስ ሊያጸናላቸው ስለፈለገ ውሃ ላይ ወሰዳቸው። ከዛ በውሃ ላይ እየተራመደ ሲመጣ ማን መንፈስ መሰላቸው ይላል። በኢየሱስን ወጋው ነቀልኩ ምናምን ሲሉ ልጆች እኔ ነኝ አለ። እኔ ነኝ ነው። አዎ አንተ ከሆንክ አየህ፣ ባለፈው ውሃውን ያስቆምክ፣ ባለፈው ሌጌዮንን የገሰጽክ አንተ ከሆንክ በውሃ ላይ እመጣለሁ እዘዘኝ። አየህ፣ አሁን የጴጥሮስ እምነት አደገ ማለት ነው። አሁን እኔ ራሴ ሞክራለሁ አለ። ክርስትና ወዳጆቼ ከክብር ወደ ክብር፣ ከአንዱ ልምምድ ወደ አንድ ልምምድ እንጂ እዛው ዝፍ ዝፍ ብለህ ስንት ዓመት ነው? 20 ዓመት ምንም ምንም ዝም ብሎ ድቡልቡል in Jesus name ሰብሬዋል። ከፍ የሚያደርግ መንፈስ ይወርድባቸዋል። አሁን የሚገርማችሁ ደም የሚፈሳት ከዛ በፊት ነው የምነግራችሁ። ደም የሚፈሳት ሴት እንዳልተሰወረች ባየች ጊዜ ይልና መጣችና ሰገደችለት ነው የሚለው። You got me? አጋንንቱ ምን አደረገ? ሰገደ። በመስገዳቸው ውስጥ አንተ መለኮት ነህ፣ አንተ የእግዚአብሔር ልጅ ነህ እያሉ እኮ ነው። ኢያኢሮስ ከዛ በፊት መጣና የምኩራብ አለቃ ነው፣ ሰገደ። ምን ማለት ነው? የምኩራብ አለቃ አንድ አይሁዳዊ ሰገደ ማለት ታልሙድን የሚያውቅ፣ ሕግ የሚያውቅ ፈሪሳዊ የሆነ ሰው ሰገደ ማለት ምን ማለት ነው? አንተ የእግዚአብሔር ልጅ ነህ። አየህ፣ በዚህ ሁሉ ግን ደቀ መዛሙርት አልሰገዱም፣ አልሰገዱም፣ አልሰገዱም። ደቀ መዛሙርት አልተንበረከኩም። ልክ ማቴዎስ 14 ላይ ግን ኢየሱስ በውሃ ላይ እየተራመደ መጣና ጴጥሮስን ከውሃ አወጣና ወደ ታንኳው ሲመለስ ሁሉም ሰገዱለት። ሲጨርሱ ምን አሉ ይላል? እውነትም የእግዚአብሔር ልጅ ነው። እስከ ዛሬ ጥርጥር አለ ማለት ነው። አሁን ግን አረጋገጥን አሉ። እውነትም የእግዚአብሔር ልጅ ነው። ይኸውላችሁ ወደኋላ ስትመለሱ ንፋስ ማዕበሉ የሚታዘዝለት ማን ነው ብለው ነው ያቆሙት እንጂ መልስ አልሰጡም። ለዚህኛው መልስ የሰጠው ሌጌዮን ነው። ማን ነው ብለው ወደ ጌርጌሶን ደረሱ ነው የሚለው። ማን ነው ነው እንጂ አሉት አልተመለሰም። ጌርጌሶን ግን ተሻግረው ሲደርሱ ሌጌዮን ምን አለ? አንተ የእግዚአብሔር ልጅ ነህ አለ። እነ ጴጥሮስ ግራ የገባቸውን ጥያቄ ሌጌዮን ነው የመለሰው። አንተ የእግዚአብሔር ልጅ ነህ።
አሁን ለእነሱ ግን መች ነው አራት ነጥብ የሆነው? ማቴዎስ 14 ላይ እውነትም አሉ። በውሃ ላይ እየተራመደ ንፋሱን ገስጾ ጴጥሮስን አውጥቶ እጁን አንጠልጥሎ ከገባበት ረግረግ አውጥቶ እንደዚህ ይዞ ሲመጣ እውነትም አሉ ሰገዱለት። አሁንም ገና ነው። ስለዚህ እዛው ላይ ምን ይላል መሰላችሁ? ማቴዎስ 16 መጣ። አሁን 16 ሲመጣ የሰው ልጅ ማን ይሉታል ሲል እዛ ጋር ጴጥሮስ መለሰ። ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ። አሁን ገባው ማለት ነው። አንተ የሕያው አለው የእግዚአብሔር ልጅ ነህ። አሁን አየህ መገለጡ አሁን ከጴጥሮስ አፍ መጣ። አሁን ስሙኝ፣ ደም የሚፈሳት የእግዚአብሔር ልጅ እንደሆነ መስክራለች። ሌጌዮን መስክሯል። የምኩራቡ አለቃ ሰግዶ መስክሯል። ፍጥረት መስክሯል። እሱ የእግዚአብሔር ልጅ ነው የሚል ነው ነገር ሁሉ። የእግዚአብሔር ልጅ እኛ እንደምናስበው አይደለም። በእነሱ አስተሳሰብ መለኮት ነው። ለዚህ ነው ዮሐንስ ላይ የእግዚአብሔር ልጅ ነኝ ሲል ሊወግሩ ድንጋይ አነሱ ይላል። ለምን ሴትኛው ስራዬ ነው የምትለው? አይ ሰው ሆነ ሳለ ራስን አምላክ ስላረክ ለእነሱ የሚሰጠው meaning እኔ እግዚአብሔር ልጅ ነኝ ማለት አምላክ ነኝ ማለት ነው። አንተ ሰው ነህ እንዴት ትላለህ ብለው ኮብልስቶን አነሱ። አያችሁ፣ simple አይደለም። እኛ እንደምንሰ የእግዚአብሔር ልጅ simple አይደለም። ከዛ በኋላ በዚህ አለት ላይ ቤተክርስቲያንን እመሰርት ይውላችሁ። የእግዚአብሔር ልጅነቱን ተቀበለና ሞቱን ግን አልተቀበለም ጴጥሮስ። ወዲያው የእግዚአብሔር ልጅ ነው የሚለው ደስ ብሎት ህዝብ ሲሰበሰብ ኢየሱስ ስብከቱን ጀመረ። ምን አለ? እሞታለሁ፣ እሰቀላለሁ ምናምን ሲል ጴጥሮስ አልተመቸውም። ይሄ የሞት ድባብ ያለበት preaching አሁን አይሰራም አለ። ኃይለኛ revival መሀል ላይ ዝም ብለህ እሰቀላለሁ አይባልም አለና ከኋላ ጠራው። ጌታዬ ይሄ people የተሰበሰበው ይሰቀላል ብዬ አይደለም አለው። Tract የሰጠነው ከአሸናፊዎች ትበልጣላችሁ ብለን ነው። አንተ ግን ከሞትክ አይሆንም ቸርቹ ሲለው ሂርስ አን ሰይጣን የሰውን እንጂ ይልና ምን እዚህ ጋር ይዘጋውና ከ6 ቀን በኋላ ወደ ተራራ ይዟቸው ወጣ። ስሙኝ፣ አሁን ተራራ ይዟቸው ወጣና የሆነ ቦታ ላይ ሌሎችን ተዋቸው፣ ሶስቱን ይዞ ነው የወጣው። በቅጽበት ኃይል ተለወጠ። የዛ ጊዜ ሙሴና ኤልያስ መጡ። ሉቃስ ምን ይላል መሰላችሁ? ስለ ሞቱ ያወሩ ነበረ። አሁን ጴጥሮስ ሰማ። ለጴጥሮስ እያስረዳው ነው። ይሞታል። ኢየሱስ ወደ ምድር የመጣው ለሰው ኃጢአት ለመሞት ነው። ከኢየሩሳሌም ውጪ ይሰቀላል። አሁን ጴጥሮስ ላይ እየታተመበት ነው። አገኛችሁ? ጴጥሮስ ግን ወዲያው ብድግ አለና አንድ ዳስ ላንተ አንድ ዳስ የሚያወራውን አያውቅም ይላል። ዝም ብሎ ነው እንደዚህ ይላል እንጂ የሚያወራውን ይሄ በጣም አደገኛ ነገር ነው። ጴጥሮስ surprise ነው። ሙሴ ሕግ የሚወክል ነው። ኤልያስ ከባድ ነብይ ነው። ከ800 ዓመት በፊት የነበረ ስለሱ ሲወራ የነበረ። አሁን ጳውሎስ እዚህ መሃል መጣ ቢባል፣ ወንድማችን ጳውሎስ ሐዋርያው ወደዚህ ቢባል እንዴ very dangerous thing እንዴ ወንድሜ፣ በአካል እኮ ነው የመጡት። ከዛ ያወሩልሃል ያወሩልሃል። ግን የሚያወሩት ምንድን ነው ስትል ሉቃስ ግልጽ አድርጎ ስለ ኢየሱስ ሞት ነው። ይሄኛው አትሞትም ይላል፣ ከሰማይ መጥቶ ይሞታል፣ የህዝቡን ኃጢአት ያስወግዳል። ኧረ በደንብ አሜን። ጴጥሮስ እኮ ረስቶት ነው እንጂ ዮሐንስ ሲሰብከው ምንድን ነው ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ታዲያ ሊደልብ አይደለም የመጣው ሊታረድ ነው። ኧረ በደንብ አሜን። አይደለም እንዴ? በግ ነው ካለ ይታረዳል እያለው እኮ ነው። ግን ጴጥሮስ ገና ነው መገለጡ። ሞቱን አልወደደም ኢየሱስ። አብሮ መኖር ዳቦ ሲባዛ ምናምን ሞቆታል። በቃ ደስ ይላል። ከኢየሱስ ጋር ስትኖር ምንም ከአሳ ውስጥ አውጥተህ አስታቴር ስከፍል ይችላል እያልክ ስትኖር ደስ ይላል። እሱ ሞተ ማለት ምንድን ነው? አሳ ትቶ ነው የመጣው የሰውዬ። በቃ ነገር ይጨልምበታል። ተራራ ላይ ልብሱ ከበረዶ ይልቅ ወይም ልብስ አጣቢ ከሚያነጣው ይልቅ ነጭ ሆነ። ፊቱ ከፀሐይ ይልቅ በራ። እነ ጴጥሮስ ወደቁ። አሁን ማመስክሩ አላልኳችሁ። ራሳቸው ደቀ መዛሙርት የእግዚአብሔር ልጅ ነው ብለዋል። አሁን አንድ ይቀራል። ሰማይ። ዮሐንስ ምን ብሏቸዋል? እኔ ራሴ አለ ሲነግራቸው፣ እኔ ራሴ ኢየሱስን አላውቀውም አለ። ግን አንድ ቀን ሲጠመቅ ከሰማይ ድምፅ መጣ። ምን የሚል? እምወደው ልጄ እሱ ነው፣ ሃሌሉያ፣ እሱን ስሙት የሚል ድምፅ ከየት መጣ? ከሰማይ መጣ። ይሄንን ድምፅ እውነቴን ነው ምስክር ነኝ ሰምቻለሁ ብሎ ዮሐንስ ነገራቸው። የዛ ቀን ግን እነዚህ ተራቸውን እንዲሰሙ ዮሐንስ የሰበከውን እንዲሰሙ ሰማይ ተቀደደ። ምን አለ? አሁን የምወደው ልጄ ኤልያስ አይደለም፣ ሙሴ አይደለም። አረ በደንብ አሜን። ሕግንና ነቢያትን ጠቅልሎ የያዘ ከኤልያስ የሚበልጥ ከሙሴ የሚበልጥ ሃሌሉያ ሲንገለስ አሜን። ብሩህ ደመና መጣና ጋረዳቸው፣ ወደቁ። ሲነሱ ኢየሱስ ብቻውን፣ ይሄ ቃል ስወደው፣ ኢየሱስ ብቻውን ቆሞ ነበረ። ኢየሱስ ብቻውን። አንድ ቀን ዳጎን ታውቃላችሁ፣ ታቦቱን አደረጉና ዳጎንንም ሲከፍቱት ዳጎን ታች፣ ታቦት ብቻውን።
ከኢየሱስ እኩል የምታስተካክለው ደባል የለም። ኢየሱስ በልባችሁ ብቻውን። ኤልያስ የለም፣ መላእክት የሉም፣ ገንዘብ የለም፣ እውቀት የለም። ኢየሱስ ብቻውን ጌታ ነው። ኢየሱስን ለማጉላት ሙሴ አይጨመርም። ኢየሱስን ለማግላት ኤልያስ አይጨመርም። ኢየሱስ ብቻውን ጌታ ነው። አንድ ሰው አሜን ይበል። ሃሌሉያ። ብቻውን ንጉሥ ነው። ኤልያስን አስወገደ፣ ሙሴን አስወገደ። በደንብ አሜን በለኛ። ኢየሱስ ብቻውን ቆሞ ነበረ። ከዛ ከሰማ ከዚህ በኋላ አለው እምወደው ልጄ እሱ ነው የሚለውን ጴጥሮስ ሲጽፍ ምን አለ? ከገናናው ክብሩ፣ ከገናናው ክብሩ ቅዱስ ተራራ ላይ ሰምተናል አለ። ይሄ በብልሃት የተፈጠረ ተረት አይደለም አለ። እኛ በዓይናችን አይተን ነው የተከተልነው። ሃሌሉያ! ኢየሱስ ብቻውን ቆመ። ስሙ የተመሰገነ ይሁን። እዚህ ቤት ሰው አለ ወይ? ኢየሱስ ብቻውን ይቆማል፣ ብቻውን ያሸንፋል። ለዚህ እኮ ነው የዕብራውያኑ ጸሐፊ እኮ ሲጽፍ ኢየሱስ ከመላእክት ይበልጣል፣ ከሙሴ ይበልጣል። ከመላእክት ለማ ብሏል? አንተ ልጄ ነህ ብሎ የጻፈለት አለ? የለም አለና እሱን ግን አንተ ልጄ ነህ ብሎታል። ስለዚህ ኢየሱስ ከመላእክት ይበልጣል፣ ከአሮን ይበልጣል። ለምን? እነሱ እኮ ሞቱ፣ ካህናት የሆኑ ብዙ ናቸው፣ እየሞቱ ሄዱ። እሱ ግን አልፋና ኦሜጋ ከዘላለም እስከ ዘላለም በሕይወት። አሁን ሰዓቱ ደረሰ። የምን ሰዓት? ከተራራ ሊወርዱ። ተራራ ላይ ሲወጡ ሶስቱን ብቻ ነው የወሰዳቸው። ከተራራ በታች ሌላ people አለ። ያዕቆብ፣ ዮሐንስና ፒተር ብቻ ናቸው አናት ላይ። ይሄን ጉድ ያዩት እነሱ ናቸው። እርግጠኛ ሆኜ የምነግርህ ጴጥሮስ ታች ወርዶ ጉራውን ሊነዛ ቸኩሏል። እንዲህ እያለ ነው ሊያወራ ወጥሮታል። እንዲህ እያለ ነው። በቃ አንዳንድ ወሬ የሚወጥር ወሬ የለም። አልቻልኩም አትልም። በእናትህ ቶኛ። ኢየሱስ ምን ቢል ጥሩ ነው? ወደ ታች ሲወርዱ ጴጥሮስ ቸኩሏል፣ ራሱ ተወጥሯል። ኢየሱስን እኮ ፊቱ እንደ ፀሐይ ሲያበራ፣ ጨርቁ እንደ እንትን ሲሆን ኢየሱስን እኮ አየነው፣ ሙሴን አየን፣ ኤልያስን አየን ሊል ቸኩሏል። ትንሽ እንደወረደው አንድ ነገር ከሞት እስክነሳ ድረስ እንዲህ አይነት ክብር አሳይቶ አትንገሩ። ከሞት እስኪነሳ ድረስ እንዴት ይቻላል? ለምን የታችኞቹ ላይ የበታችነት እንዳያመጡ፣ ኩራት እንዳይሰማቸው። እርግጠኛ ነኝ ትዕቢት እየገባ ነበረ። የሆነ ኩራት ነበራቸው። አንድ ነገር ትንፍሽ እያለ ነው የወረደው። ጌታ ደግሞ ወይ እኔ እርግጠኛ ነኝ ወይ ለማሳየት ነው። ካሳየ ደግሞ አትንገር። ይህን የመሰለ ተራራ ላይ ብርሃን አይተ፣ ፀሐይ አይተ፣ ከሰማይ ተቀዶ ድምፅ መጥቶ እንዴት ነው አትንገር። ለምን እንደሆነ ታውቃላችሁ? ሰው ባየው ከፍታ ላይ ከወጣን ስለምንታበይ፣ የትምህርት ከፍታ ላይ ወጥተህ ስትወርድ፣ ጸልያችሁ ስትወርዱ ሰው እንደምትንቁ ታውቃለህ። በጣም የጸለይክ ቀን ስትወርድ ምን እዚህ ጸሎት እኮ የለም። ሁለት ቀን ጸልይ እኮ ነው። ልሳን የተቀበለ ቀን ምን ሪቲንክሊ ይላል። Brother፣ ኢየሱስ አሁን ልክ ነው። ክብርን አይተሃል፣ ስለወጥ አይተሃል። ግን ያሳየው ለትህትና ነው። እመኑኝ፣ የተለወጠው እንደዛ አልሆነም እኮ። ኢየሱስ ነው የተቀየረው። ያበራው እንደዛ አይኮራም እኮ። ባበራው የሚኮሩት ጴጥሮስ ቸኩሏል። ዝም በል። ከዛ 18 ላይ አጋንንት መጣላቸው። ድሮ በሰላም የሚወጣው አጋንንት አልወጣም አለ። በቃ ልክ ሊያስገባልኝ you know እያሉ ነበረ። እኛ ያየን ሶስቱ እንትን እያሉ እንዲህ እንዲህ እያሉ ነበረ ሲሉ ድሮ ሲያስወጡ ውለው ሲያስወጡ ውለው የዛ አልወጣም፣ አየህ አልወጣም አለ። ከዛ ሰዎቹ ጭራሽ እነ ጴጥሮስ ኢየሱስ ጋር እንዲመጡ የፈለጉም አይመስለኝ። ሰዎቹ ላፍ ላፍ አሉና ጌታ ሆይ ደቀ መዛሙርት ጋር ይዘን መጣን፣ መፈወስም አጋንንት ማስወጣትም አልቻሉም ብለው ንግር እንዴት እንዳስተነፈሳቸው አየህ። ሁሌ እነግራቸዋለሁ አይደል? ትዕቢት ፊኛ ነው፣ ይነፋል። ለምን በትዕቢት ተነፍቶ ስለሚል የፊኛነት ባህሪ ያለው ይነፋል። ዝም ብሎ ያወጣጥራል። ዝም ብሎ ነው በቃ የሚያወጣጥር። የሆነ ከፍታ ላይ ከወጣ እታች ላለው ላይ ለመወጠር ትሞክራለህ። ኢየሱስ እላይ ወጥቶ ራሱ ተለውጦ ከብሮ ሲወርድ እግር ለማጠብ ወረደ። ከዛ ወርዶ የይሁዳን እግር አጠበ። እነሱ ግን እታች ምን ይላሉ? ከኛ መካከል ትልቅ ማን ነው የሚል ከፍተኛ ግጭት። ለዛ እኮ ነው እምቢ ያላቸው አጋንንቱ። ውጣ በናዝሬቱ በኢየሱስ ስም ውጣ። እራሳቸው ወጡ። ከዛችን አያ ጴጥሮስ ሲጽፍ ምን አለ? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አይተናል ከፍ ከፍ ብለን፣ እሱ በጊዜው ከፍ ከፍ ያደርጋችኋል። ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ከፍታ ላይ ወጥቻለሁ ብለህ ታችኞቹ ላይ እንዳትኮራ፣ ያወጣህ እግዚአብሔር ደግሞ ስለሚያወርድ። You got me? እታች ያለ የሆነ ቀን ይወጣል በተራው። እታች ያለ የሆነ ቀን ይባረካል። እታች ያለ የሆነ ቀን ይቀባል። ከዛ በኋላ ቢቸግረው እንደገና ህፃን ልጅ አመጣና መሀላቸው አቆመ። ያው ተከታታይ እኮ ነው እዛው ላይ ህፃን ልጅ መሀላቸው አቁሞ እንደዚህ ህፃን ካልሆናችሁ ጩጬ አቁሙ። አይናችሁ ሲያይ ስለሚግባችሁ ጩጬ አታቁም ብዬ አይደለም አለ። አንድ ቁንጮ ያለው ልጅ አመጣና ቁም አለው። እንደዚህ ልጅ ስታመልክ፣ እንደዚህ ልጅ ስትኖር፣ እንደዚህ ልጅ church ስትመጣ እንደዚህ ልጅ። አርስቶትልና አሪስጣጣሊስ ሆነ church ውስጥ ከመጣ there is no blessing። አምልኮ የጩጬ መሆን አለበት። እንደ ልጅነቴ እንደ ልጅነት ይበል። እንዲህ አትበል፣ አውደ ሰብ ይመስል ትበል። እንደዚህ ልጅ ካልሆናችሁ በስተቀር kingdom ለእናንተ አይሆንም። ለምን ይመስላል? ኢየሩሳሌም እኮ ብዙ ጳጳሶች እኮ አሉ፣ መምረጥ ይችል ነበር። ገሊላ ነው የሄደው እሱ። የተማሩ ናቸው እነዚህ። የተማረ ሰው ለመንፈስ ቅዱስ ያስቸግራል። እንዳትቀየሙኝ። እንደ አንተ ፍልስፍና ተምረህ እንዴት ነው መንፈስ ቅዱስ በስምንት direction ነገሩ ማየት ትላለህ? እንዴ ስምንት direction አንተ የምታይበትን እኮ ስምንት ሰው ይባረካል። እንደ ህፃን ልጅ እንደዚህ ደግሞ ሁለት ጊዜ ነው የነገራቸው። እውነቴን እምላችሁ ማቴዎስ 18:2፣ እንደገና ማቴዎስ 20:27። 20:27 ምን እንደሆነ ታውቃለህ? ይቺ የዘብዴዎስ ሚስት shame የሌለ፣ አንዳንድ ሰው shame የለውም። እዚህ ላይ ህይወት የዘብዴዎስ ጋሽ ዘብዴዎስ አይደለም እኮ የመጡት፣ ማዘርየው ምን ብትለው ጥሩ ነው? የታላቅነት ሽኩቻ እንዳለ እንድታየው ነው። ልጆቼ አንዱ በግራ አንዱ አንዱን እንኳ አትጠይቅም። ሁሉንም ዙፋን ኢየሱስ መሀል አድርጋ በልጆቿ ጸጥ ስትል እኔ የምጠጣውን ጽዋ መጠጣት አይችሉም። በሌላ አማርኛ ይሰቀሉ እያልሽ ነው፣ የምትለምኑትን አታውቁም ብሎ ገሰጻት። ከዛም እንደሚል ታውቃለች። ደቀ መዛሙርት ጠቅላላ ተናደዱ ይላል። ምን ማለቷ ነው ሴትዮዋ ብለህ እንዳለ ተንጫጫ። ሲያ ከኢየሱስ ጋር ታወራለች። ምን ትላለች? በግራና በቀኝ ልጆች ይሁኑ። እንዴት አይነት ጉድ ነው! እንደዚህ አይነት ነገር የለም ብሎ ገሰጸ። ስለዚህ በታላቅነት ጥያቄ ውስጥ ተወጥረዋል እነዚህ ሰዎች። አገኛችሁኝ? አገኛችሁኝ? እዚሁ ጋር መለሰና ሕፃን አነሳሁን። ወዳጆቼ የትኛውም ተራራ ወጥተህ ስትወርድ ትህትና ይፈልግብሃል። የትኛውም የመገለጥ ተራራ፣ የትኛውም የክብር ተራራ እግዚአብሔርን የሚያስደስተው ተራራው ላይ መውጣት አይደለም፣ ወርደህ የምታሳየው ልብ ነው። ወርደህ የምታሳየው አቅም ነው። ትልቅ ነኝ ብለህ እንደዚህ ስትል የሆነ ቀን እያጣህ ነው የምትሄደው። ምዕራፍ 20 ላይ ምን እንዳላቸው ታውቃላችሁ? ከእንትኑ እንደወረዱ አንድ ሀብታም አልመጣም? መጣ። ሽጥና ስጥ ምናምን ሲለው ሰውየው መረረው። እንዴት ነው ሸጬ የምሰጠው ምናምን ብሎ አኩርፎ ሲሄድ ኢየሱስ ለባለጠጋ ወደ እግዚአብሔር መንግስት መግባት በጣም ከባድ ነው ሲል ጌታ ሆይ አለ ጴጥሮስ፣ ቆጭቶታል። ማርቆስ ነግሬያቸዋለሁ ባለፈው፣ ከኋላ ከኋላ እየተከተለ ነው የሚለው። ማርቆስ ከኋላ ከኋላ ሱክ ሱክ እያለ ጴጥሮስን ማለት ነው። እኛ ሁሉን ትተን ተከተልን ምን አገኘን አይነት ነገር ጠየቀው። ኢየሱስም ዞር ብሎ መለሰለት። እዚህ ቦታ ጠየቀ ድጋሚ ሲጠይቅ ኢየሱስ መለሰለትና ኋለኞች ፊተኞች፣ ፊተኞች ኋለኞች። ይሄንን ለማብራራት ኢየሱስ ወደ ምዕራፍ 20 መጣና መንግስተ ሰማይ አንድ እርሻ የሚያሰራን ሰው ወይም ቦታ ያለውን ሰው ትመስላለች አለ። በሌላ አማርኛ ባጭር ቃል ርዕስ ከሰጣችሁት የእግዚአብሔርን kingdom ለመስራት ውል ተዋውላ ጀምር። ይህን አረግልሃለሁ አንተ ይህን አርግልኝ ብለህ አይደለም ጌታን የምትከተለው። ቀደም ብሎ ግን ምን አለው? ሁሉን ትተህ ከተከተልክ በምድር 100 እጥፍ በሰማይ የዘላለም ሕይወት ይጠብቅሃል ብሎ ነገረው። አሁን ወደ ታች ወረደና አንድ ሰው አለ ጠዋት ወጣ አለ፣ ወይን ቦታ አለው፣ ሊቀጥር ወጣ፣ ሰራተኞች አገኘ። ሲያወሩ በ1 ዲናር ተስማሙ ይላል። ቁጥር 1 ምን አሉ? በስንት ዲናር ተስማሙና ስራውን ጀመሩ። እነዛ አሁንም ወጣ፣ ተስማሙ፣ ጀመሩ። የማታዎቹ ግን ቆመዋል።
መሽቷላ። ከዛ እናንተ ለምንድን ነው የቆማችሁ ሲል የሚቀጥረን እኮ የለም ነው። ከዛ ምን አለ? የሚገባችሁን እሰጣችኋለሁ። አልተስማሙ። የፈለገውን ይስጠን ብለው ወደ ስራ ገቡ። ማታ ላይ ሲከፍላቸው ለሁሉም እኩል ከፈለ። የጠዋቶቹ አበዱ። እንዴ ተስማምተህ አይደለው የገባው? የተስማማኸውን ነው የሰጠው። በገዛ ገንዘብ የፈለገውን ብሰጥ ምን አገባህ አላቸው። አይን ምቀኛ ነች አላቸው። ምን ማለት መሰለ? የእግዚአብሔርን ስራ ስትሰራ እንዲህ ሳረግ እንዲህ አርግልኝ፣ እንዲህ ሳረግ እንዲህ ታደርግልኛለህ ብለህ አይደለም። አሁን ለጴጥሮስ ነው። አንተ የሚገባኝን ትባርከኛለህ፣ የሚገባኝን ትሰጠኛለህ፣ በሚገባው መንገድ ትመልስልኛለህ ብለህ ነው እንጂ በውል ከጀመርክ አሁን church ውስጥ ብዙ church ውስጥ አያለሁ። ብዙ ሰው ካልተከፈለው አይንቀሳቀስም አይደለም። በቃ ጆተኒ መለው ሳንቲም ካልገባበት አይጫወትም። ካሜራማኑ ክፍያ ይፈልጋል። አገልግሎት አይመስሉ እንትኑ ክፍያ ይፈልጋል። በቃ ጌታ ላገልግል የሚል እኔ መጥፎ ነው አላልኩም። ክፍያ ተረዱኝ በደንብ ግን አስልቶ ነው የሚንቀሳቀሰው። አስራት የሚከፍለውም በዚህ ጋር እቀበላለሁ ብሎ ነው የሚመጣው። ጴጥሮስ የኔ kingdom እንደዚህ አይደለም፣ በውል አይደለም። አንተ ዝም ብለህ ታገለግላለህ፣ እኔ ዝም ብዬ የሚገባህን እሰጥሃለሁ፣ እባርክሃለሁ። በውልም ይቻላል፣ የተባልከውን አደርጋለሁ። ግን ያለ ውል ለጀመሩት ሌሎቹ የሚበሳጩበት፣ ጠዋት የተቀጠሩት የሚገረሙበት፣ የቀደሙ የሚደነቁበት በረከት አለኝ አለ። ሃሌሉያ።
ኢየሱስን ስትከተል ያለህም በቅንነት፣ ያለህም በየዋህነት፣ ያለ ሂሳብ፣ ያለ ውል ትባርከናለህ። እኛ ሁሉን ትተን እንከተልሃለን። አንተ በምድር 100 እጥፍ ትባርካለህ፣ በሰማይ የዘላለም ሕይወት ይጠብቀናል። አረ በደንብ አሜን። አገልግዬ አገልግዬ አትበል፣ ዝም ብለህ አገልግል። አታውቅማ መቼ እንደሚከፈል፣ አታውቅማ መቼ እንደሚመጣ፣ አታውቅም መቼ ታሪክ እንደሚቀየር። አረ በደንብ አሜን። እየቆጨ አታገልግል፣ እያጉረመረምክ አታከትል። ደስ ብሎ አገልግል። ድንገት ይከፍላል፣ ድንገት ይባርካል፣ ድንገት ሰውን ይጎበኛል፣ በድንገት ይመጣልሃል። ድንገት ነው። የብዙ የእግዚአብሔር ሰዎች ክፍያ ድንገት ነው የመጣው። እውነቴን ነው። ድንገት እኔም ብዙ ሰው ሰምቻለሁ። ድንገት ነው ታሪኩ የተቀየረው። ድንገት ዝም ብለው ሲያገለግሉ ሲያገለግሉ ድንገት ነው ጉብጠታቸው የጠፋው። ብልጣቱን calculation ትምህርት ቤት ያልተጠቀምከውን ጭንቅላት እግዚአብሔር ቤት አትጠቀም። እውነቴን ነው። ትምህርት ቤት ብትጠቀም ዶክተር ትሆናለህ፣ ፕሮፌሰር። አገልግዬ አገልግዬ ምን አገኘው ምን አገኘው አትበል። ማግኘት አይቀርም። የጠዋቶቹ የተስማማ ነው ምናምን እኮ ይኸው የማታዎቹ አንድ ሰዓት ሰርተው ክፍል ባልዘራችሁት ገባችኋል። አልዘሩም አልለፉም አስገባችሁ ወስዱ። This is ለምን ትመራመራለህ? ለምን ትጨቃጭቃለህ? ደስ እያለ አገልግል። ስለሚከፍለን አይደለም የምናገለግለው፣ ስለምንወደው ነው። ባይከፍልህስ ባይሰጥህስ? ያሳየህ አይበልጥም? የሰጠህ አይበልጥም? ህይወት አይበልጥም? በረከቱ አይበልጥም? ደስታ አይበልጥም? አንተ አታገል። ብዙ ሰው አያገለግልም፣ አያገለግልም። ምን እንደሚፈልግ ራሱ አላውቅም። ለምን ጴንጤም እንደሆነ አላውቅም። እንዴ ዘላለምን ድቡልቡል ትሆናለህ እንዴ? እውነቴን ነው። ምንም ለእግዚአብሔር መንግስት አስተዋጽኦ የለውም። ቁጭ የት church ነህ? የትም ምን ታደርጋለህ? ምንም ዘላለም ምንም። እንዴ ትልቅ ሰው እኮ ነህ። እንዴት ሰው ላዳነው ጌታ ምንም አያበረክትም? እንዴት ቸርቹን ሳያጸዳ፣ እንዴት ሳይዘምር፣ እንዴት ሳይመሰክር፣ እንዴት ሁሌ እንደሰበሰበ አልቂት ሁለት ልጆች አሉት፣ እነሱም አምጣ አምጣ ይላሉ። Everyday አኛ አኛ አምጣ አምጣ ወይ እግዚአብሔር ተናዶ የሚሰጠው ሰው ጉዱ ነው። ሁሉም ሰው ምስጋና ፕሮግራም አዘጋጅቷል። ሰውየው ተሸውዶ ነው፣ ግን ተናዶ ነው የሰጠው። እግዚአብሔር እኮ ሲናደድ ይሰጣል። አታውቁም? አናደው የተቀበሉ አሉ። እስራኤል ምድረ እስራኤል ጠቅላላ ንጉሥ አትሰጠንም ወይ? እሱ እኮ ራሱ ሊመራቸው ነው የፈለገው። እንደ አሕዛብ አይነት ደረተ ሰፊ። እሺ ደረተ ሰፊ ባል ነው የምትፈልጊው? አዎ ሰጣት። ከዛ እንደ ፓሎኒ ለጥ እንዴ ለምን ተናዶ ይሰጠናል? እሱ ደስ ብሎት ይባርከን፣ ደስ ብሎት ይፈውሰን፣ ይከፍላል ነው የምልህ አላ ያው እዛው ላይ እኮ ሲከፍል አሳያቸው። ጴጥሮስ ወጣ አለ እኮ፣ ወጣ አለ አይደለም እንዴ? መምህራችሁ ይገብራል አይገብርም አሉት እኮ።
አይደለም? ይገብራል አይገብርም ሲል ይገብራል አለ እኮ። እዛው ላይ እኮ ከአሳ ውስጥ አውጥቶ ከፍሎ አሳያቸው። ታዲያ ይሄን ጌታ ማገልገል ከየት እንደሚከፍልን ምን አውቃለሁ? ያገለገላችሁትን ይረሳ ዘንድ አመፀኛ አይደለም። እግዚአብሔር ከፋይ ነው። እና ያለ ሂሳብ አገልግል፣ ያለ ቀመር አገልግለው፣ ጎንበስ ቀና በል፣ ይፈውሰኛል በል። እንደ እነ ጴጥሮስ እኮ እነ ሲላስ እኮ ሲዘምሩ ከዛ በፊት ወህኒ እኮ አልተሰበረም። ወህኒም ሲሰበር ምስክርነት የለም። እነሱ ሲዘምሩ ይሰበራልም ብለው አይደለም። እኛንን ይሰበራል ብለን የምንዘምረው፣ ለክፍያ የምንዘምረው እነሱ ንጉሥ ስለሆነ ነው። እነሱ አባት ስለሆነ ነው። እነሱ ፍቅር ስለሆነ ነው። ሲዘምሩ ሳለ በድንገት የወህኒው መሰረት የሆነ ሰው ዝም ብሎ ይዘምራል። የሆነ ሰው ዝም ብሎ ያገለግላል። የሆነ ሰው ዝም ብሎ church ይመጣል። እግዚአብሔር ደግሞ በማያውቀው መንገድ ይከፈልፍ። የሆነ ሰው ይከፈለዋል። That is ባያደርግስ? ከዛ እኮ እንዲህ አለ እኮ፣ እናንተ ልትሄዱ ትወዳላችሁ አለ። ጴጥሮስ ገብቶታል። አሁን ስላበላህን እኮ አይደለም እኛ የተከተልን፣ ስለምሰጥ እኮ አይደለም እኛ የተከተልን። ማናናናና ስለከፈትክ አይደለም እኮ፣ አንተ የህይወት ቃል አለ። ኢየሱስ አንተ እኮ እየተናገርክ ሰው ይኖራል። ሳይበላ ይጠግባል፣ ሳይኖረው ይኖራል። አጫጫ ብቻውን ብዙ ይሆናል። አንተ እኮ የህይወት ቃል አለ። ገብቷችኋል? የህይወት ቃል ማለት የሚሰራ ማለት እኮ ነው። ሌላ ሰው ሲናገር አይሆንም። አንተ ግን ስትናገር የሆነ ነገር ያደርጋል። ሀቻራ ሳታያ አንተ የህይወት ቃል አለ። ኢየሱስ ስለበሉ ሊያነግሱ ፈልገዋል። እነሱ ስለበሉ ነው ሊሾሙት የፈለጉት። እኛ ግን ስለበላን አይደለም፣ ስለምትከፍለን አይደለም። ባትከፍልም ባትሰጥም ከአንተ ጋር መኖር ይበልጣል ብለናል። ኢየሱስ ጋር መኖር ይበልጣል። አልሰጠኝም ብለህ አትሽሽ እባክህ፣ አታጉረምርም። ኢየሱስ ውድ ነው። ባያበላም ያጠግባል፣ ባይሰጥም ያኖራል። ትንፋሹ ጥጋብ ነው። ኢየሱስ ድንቅ ነው። የህይወት ቃል አለ። እሺ፣ ወደ ፍጻሜው እየመጣ ሲመጣ ጴጥሮስ ና፣ ዮሐንስ ና፣ እራት አዘጋጁ አለ። እራት አዘጋጁልኝ አለ። ሉቃስ 22:8 ሲነግር ጴጥሮስና ዮሐንስ እንደሆኑ clear ያደርጋል። ሌሎቹ ግን እራት የሆነ ቦታ አዘጋጁ አለ ነው የሚለው። የሚሰቀልበት ጊዜ እየመጣ ነው። አሁን ጴጥሮስ ውስጥ አርማታው ገብቷል፣ ሲሚንቶ ገብቷል። እንትኑ አልተፈታም። ፓኔሉ column ኑ እየመጣ ነው። አለት ሊሆን ነው። እራት አዘጋጁ ሲል የት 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 ጌታ ሆይ ሲለው ወደ እዛች ከተማ ግቡና አንድ ሰው ገንቦ ተሸክሞ ሲሄድ ለምን እንዲህ እንደሆነ ታውቃላችሁ? ይሁዳ እንዳይሰማ ነው። Because ገና እራት ሊበላ ስለሆነ ዝም ብሎ እንትና ጋሼ እንትና ቤት ካለ ይሁዳ already አቅደዋል። እዛ እራቱ ላይ ይዞበት ይመጣል ሰው ወታደር። ስለዚህ በትንቢት መንፈስ ነገረው እንጂ ሰውየውን ያውቀዋል። ኢየሱስ በደንብ ቦታውን ያውቃል። ይሁዳ ግን ከሰማ ያለ ጊዜው ወታደር ይዞ ይመጣል። ዮሐንስና ጴጥሮስ ለኢየሱስ እራት ለማዘጋጀት ሲሄዱ የሆነ ሰው ገንቦ አዩ፣ ተከትለው ገቡ። ብቻ ቆንጆ ተዘጋጀ። ትምህርት ተጀመረ። ሉቃስ 22፣ ሉቃስ 22 ላይ ትምህርት ተጀመረ። ስምዖን ጴጥሮስ ሆይ፣ እራቱ ላይ ነው። ጴጥሮስ እኮ በጣም ደስ የሚለኝ ሰው፣ ሰይጣን እንደ ስንዴ ሊያበጥር ብዙ እህል አለ። ከእህል መካከል ስንዴን መርጦ ጌታዬ ያለ መጣና አንዴ እንደ ስንዴ አበጥሬ አበጥሬ ልልቀቃቸው አለ።
ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ።
ስሙኝ፣ ስምዖን ስምዖን ሆይ፣ አሁን ኬፋ አላለው፣ ሊበጠር ስለሆነ ስምዖን ነው። አሁን ኬፋ አይበጠርማ፣ ድንጋይ ነው። አሁን ስምዖን ስንዴ ነው።
እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ።
አሁን እስከ ዛሬ ድረስ ምንድን ነው ያስተማረው ጌታ? እምነት አይደለም። ደም የሚፈሳትን ሲያይ እምነት ይለዋል፣ ታላቅ እምነት ይላል። ኢያኢሮስን ሲያይ እመን አትፍራ ይለዋል። አይደለም? እንዲህ አይነት ታላቅ እምነት አለ። አሁን ጴጥሮስ ውስጥ የገነባው እምነት ነው። ከዛ በኋላ ስምዖን ስምዖን ጴጥሮስ ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ለስምዖን ነው የሚነግረው አሁን። እኔ ግን እንዳትጠፋ፣ እምነትህ እንዳይጠፋ፣ እንዳትጠፋ አይደለም፣ አንተ የምትጠፋው እምነት ከጠፋ ነው እንጂ አንተ አትጠፋም።
ይኸውላችሁ በክርስትና ውስጥ ማበጠሪያ የለም፣ ማበጠሪያ የለም፣ መከራ የለም የሚል ትምህርት አይሰራም። ትበጠራለህ። አበጣጠሩ ግን ይለያያል። የአንዳንዶቻችሁ ሰፌድ ሰፋ ያለ ነው፣ ያነፍሳል። መስሪያ ቤት ማበጠሪያ ያለ፣ ትዳር ውስጥ ማበጠሪያ ያለ አይደል? አዎ። አንድ ልጅ እንደውም ትዳር ጥሩ ነው ብለው ነግረውት ሲያስረዳው ምን አለው ልጁ? ትዳር እንዴት አለው። በእርግጥ አለው የመጀመሪያው ግማሽ ድረስ በርሜሉ አለው፣ እንደ በርሜል ውሰዱ አለው፣ ግማሽ ድረስ ማር ነው አለው ትዳር፣ ከግማሹ በታች እሬት ነው ብሎታል። ከዛ ልጁ ምን አለ? ይሁን ይሁን አለ። ግማሽ ድረስማ ማር ከሆነ ማሯን ግማሽ ድረስ ታጣጥማለህ፣ ከዛ በኋላ እግዚአብሔር ያውቃል ብሎ ነው የገባው። እንደገባ እሳት እንደገባ ወዲያው ደወለለት። አንተ አለው እንዴ የመጀመሪያውን ግማሽ በርሜል ማር ነው አላልከኝም? እኔ ምን አውቃለሁ የአንተ በርሜል ተገልብጦ ይሆናል። ተገልብጦ እና ማበጠሪያ እኔ በምን እየተበጠርን እንዳለ አላውቅም። I don't know። ግን ኢየሱስ ጸለይኩ ሲል እንደው እንዳትበጠር ጸለይኩ ቢል ይገላግለኝ ነበር። በቃ ሃሌሉያ ወገኖቼ፣ ሊያበጥረን የነበረውን ከልክሎታል። አንበጠርም ትላለህ። ይሄ የማበጠሪያው ዓላማ አንተን መግደል አይደለም። አሁን እንደዚህ ሲበጠር ፕስ ፕስ ሲሉ ሴቶች ብናኙን በትንፋሽ እንክርዳዱን ደግሞ እንዲያደርጉ ነው። ሴጣን ግን እንዲህ እንዲህ ሲያበጥር እንክርዳድ አይደለም፣ አንተ ውስጥ እምነት የምትባል ዘር አለች፣ እንድትወድቅ ነው። አንተ ግን እምነትህን ከያዝክ ሲያበጥር ይውላል፣ አጠፋም። Challenge ይመጣል፣ አጠፋም። ስለዚህ ለምን ይህን ትምህርት የሰጠው የት ነው? እራቱ ቦታ፣ እራቱ ቦታ እኮ። ከዛ ኢየሱስ እግር ሊያጥብ ተነሳ ይላል እዛው ላይ። በጣም ደስ የሚለኝ ቃል፣ እግር ሊያጥባቸው ሲነሳ፣ እግር ሊያጥብ ሲነሳ በእናት church ኣችን በኦርቶዶክስ ሊያጥብ የጀመረው ከይሁዳ ነው ይባላል። ይሁዳ እዛ ላይ ዮሐንስ ነው የሚለው። ዮሐንስ መምህር ሆይ ማነው አሳልፎ የሚሰጥ ይላል። ያውቃል፣ ያውቃል። ራሱ ቀብድ ይዞ እንደመጣ ያውቃል። ገብቶች ተዋውሏል። ኢየሱስ ስንት ያዋጣሃል ምናምን ተብሎ ተከፍሎታል። የሆነች ነገር ሳንቲም ይዞ ነው የመጣው፣ ግማሹን ይዟል። መምህር ሆይ አለው። ከዚህ በፊት አስተምሬያለሁ። ይሁዳ አንድም ቀን ኢየሱስን ጌታዬ ብሎ ጠርቶት አያውቅም። ዮሐንስ ወንጌል ሙሉን አንብቡ አይልም። እንዲህ ብቆርጥ ኢየሱስን ጌታ አይልም። ጴጥሮስ ሊያጥበው ሲል ግን ምን አለ? ጌታዬ አንተ አታጥበኝም አለው። አሁን ኢየሱስ ምን አለ? መምህር ጌታ ትሉኛላችሁ ያለው because of this። ፒተር ማን ነው የሚለው? ጌታ። ይሁዳ ማን ነው የሚለው? መምህር ነው። ስለዚህ ይሁዳ እንደ መምህር ነው ሁሌ የሚያየው። ለዚህም ነው የሸጠው እኮ። እንደ ጌታ ቢቀበለው ኖሮ፣ እንደ አዳኝ ቢቀበለው ኖሮ ኢየሱስን አይሸጥም። ኢየሱስ ድንቅ ነው። ከዛ እግር አጠበ፣ ያውቃል። ዮሐንስ ሲናገር፣ ዮሐንስ፣ ሌሎቹ እንደዚህ አልጻፉም። ዮሐንስ ግን ሲጽፍ ምን አለ መሰላችሁ? ጴጥሮስ ኢየሱስን ይወደው የነበረውን ደቀ መዝሙር ጠቀሰው ይላል። ጠይቀው አለው። ጠይቀው። ያው እንደዚህ ነው የሚለው። ለምን? ራሱ ዮሐንስ ስለጻፈ ያውቃል። ምን አለ መሰለህ? ከጎኑ ማን አሳልፎ እንደሚሰጥ እስቲ ጠይቀው አለው። ያኔ ጥቅሻ መኖሩን ተገረምኩ። እና ጠረጴዛ ዙሪያ እንዴት እንደተጠቃቀሱ understand አድርጌያለሁ። ከዛ በኋላ ለዮሐንስ ነግሮታል፣ ጴጥሮስም አውቋል። ይሁዳ እንደሆነ understand አድርገዋል፣ ነግሮታል። አሁን እንትን ሳጠቅስ አብሮ እንትን የሚለው ሰውዬ ነው፣ ይሄ የበላበት ነው ወጭት ሰባሪ ምናምን ብሏል። ከዛ ጴጥሮስ ምን እንደሆነ ታውቃለህ? ከዚህ በፊት ሁለት ሰይፍ ያዙ ምናምን ምናምን ብሏል። ያቺን ሰይፍ ካያስቀመጠበት ፈለገ። እርግጠኛ ሆኜ የምነግራችሁ ይሁዳ እንደሆነ አውቋል። አሁን ጌታዬን እንትን አንገቱን ነው ምለው ብሎ እዚህ አስቀምጦልሃል። እንደዛ እኮ ነው። ሰይፍ ይዟል። ከዛ ጌታ ይሄ ደሜ ነው ይሄ ስጋዬ ነው ምናምን አለና ወደ ጌቴ ሰማኒ የምትባል አትክልት ቦታ ወሰዳቸው። መዝሙር ዘመሩ ይላል። ይሁዳ የሚያሳዝነኝ ክፍል እነሱ ጌታ እራት እየወሰዱ ዮሐንስ ሲጽፍ፣ ዮሐንስ ጨለማ ብርሃን ካለ purpose አለው። ይሁዳም ወደ ጨለማው ወጣ ይላል። አይገርማችሁ? እነሱ በጌታ እራት ብርሃን ውስጥ፣ በደሙ ብርሃን ውስጥ ከኢየሱስ ጋር ፌሽታ እያደረጉ ክፉ መንፈስ ስለገባበት ይሁዳም ወደ ጨለማ ወጣ ይላል እኮ። እነሱ ደግሞ ዕቃ ግዛ ተብሎ ሊሆን ይችላል ደግሞ ይባላል ሌሎቹ። ከዛ ጌቴ ሰማኒ ሲሄዱ ከምሽቱ 4 ሰዓት ነው። ይሁዳ ወታደሮች እየመራ መጣ ይላል። ሁሌ እላለሁ፣ ቤተ ክርስቲያን ምራ የተባለ ሰው ወታደር መራ።
እየመራ ችቦ ይዞ መጡ። በጨለማ ስለሆነ ኢየሱስ ስለማይታያቸው ማርቆስ ምን ይላል? እምስመው ነው ይላቸዋል። በጣም ጥብቅ አድርጌ የምስመው ሰውዬ እሱ ነው። ለምን መሰላችሁ? ጨለማ ስለሆነ ቶማስ የጺማቸው እንትን ስለሆነ ኢየሱስንም ሊመስሉ ይችላሉ። አሁን ቶማስ ዝም ብለህ ታስበው እንደዚህ ዠርገግ ያለ ቀሚስ ነው የሚለብሱት። በኋላ ኢየሱስ ነው ብለው ቶማስን ሊቀጠቅጡት ይችላሉ። የእኛ ኃጢአት ሳይከፈል ቶማስም ከንቱ እንዳይሆን እምስመው ነው አለና ከዛ አንተ ኢየሱስ ምን እንዳለ እዚሁ ላይ ታነባላችሁ። ኢየሱስ ሉቃስ ነው በደንብ የሚነግረው። ኢየሱስ ትንሽ ትቷቸው አሁን ይዟቸው አልወጣም። አሁን ፊቱ የሚያበራበት ሰዓት አይደለም። አሁን ልብሱ ነጭ የሚሆንበት ሰዓት አይደለም። ተጨንቋል። ሉቃስ እንደ ደም ነጠብጣብ የሁላችን ጭንቀት እሱ ጋር መጥቷል። አባቱ ይህ ጽዋ ከኔ ይለፍ፣ ያንተ ፍቃድ ይሁን። ከብዶታል። እንደውም መልአክ ራሱ መጣ ይላል ሊያበረታታው። የመልአክ ጌታ በመልአክ ተበረታታ። ዕዳዬ ምን አይነት ከባድ እንደሆነ አይታችኋል ወዳጆች። የኔ መከራ ከባድ እንዴት እንደሆነ እንደ ደም ነጠብጣብ እየተንጠባጠበ መጣና በጸሎት ይረዱኛል ብሎ ሲያይ ተኝተዋል። ወረደ ጴጥሮስ አንድ ሰዓት እንኳ እሱን አሁንም የሚለው ጌታ እንደ leader ነው። ተቆጣው። ሲሄድ አሁንም ለጥ። ምን አይነት እንቅልፍ ነው ይሄ? Tom and Jerry ላይ ያየሁት እንቅልፍ ነው። ቶማስ አይተዋል እና እንደዛ በቃ አልቻሉም። ከዛ ኢየሱስ ተረዳቸው። እንዲህ የሚተኛ ሰው አለት ታደርጋለህ እንዴ? እንቅልፍ በአንዴ ነው የማባረረው ከደቀ መዛሙርት። ኢየሱስ ግን ታግሶ ይመጣሉ፣ ይተኛሉ፣ ይመጣሉ፣ ይሰንፋሉ። አለት አደርግሃለሁ። ዛሬ ደክመዋል፣ ነገ የደከመ ሰው ታበረታለህ። ገብቷቸዋል። ምን እንዳለው ቅድም ስታነብ እንደ ስንዴ ሊያበጥራችሁ ለመናል ስምዖን ጴጥሮስ አለው፣ በተመለስክ ጊዜ ወንድሞችን አጽና። Back ታረጋለህ፣ ትተኸኝ ትሄዳለህ፣ ግን እነግርሃለሁ ስትመለስ ግን ወንድሞችን ታበረታለህ። አንዳንድ ሰው እዚህ ውስጥ ሊኖር ይችላል። ጌታ ከተነገረለት ርቆ back አድርጎ ደክሞ በማይሆን ህይወት ውስጥ ያለ፣ ገና ተመልሰህ ሌሎቹን ታበረታለህ። ገና ተመልሰሽ ለሌላ በረከት ትሆኛለሽ። እውነቴን ነው የምላችሁ። ኢየሱስ ተስፋ አይቆርጥም። Church ተስፋ ልቆርጥ፣ ፓስተሮች ተስፋ ይቆርጡብናል። እኔም ላይ ይቆርጣሉ፣ እኔም ቆርጣለሁ። እሱ አይቆርጥም። ተኝቶ ታገሰው። ሶስቴ ሶስቴ ይቀሰቅሳል ሰው። እንደ አንደኛው ላይ እንኳን በዘነዘና አትለው። ሶስቴ ቀሰቀሰው። ሶስተኛው ላይ በቃ ስጋ ደካማ ነው፣ መንፈስ ብርቱ ነው ምናምን ሲል ያው ራሱ መከራው ስለመጣ ተነቃቁ። ግር ምንድን ነው ምንድን ነው? ፌዴራል በፌዴራል። በጣም ጴጥሮስ ደስ ያለኝ ቦታ ኢየሱስን ሊወስዱት እንደሆነ አወቀ። ማልኮስ የሚባል ነው የሚለው፣ ሌሎቹ አይናገሩም። ዮሐንስ ለዚህ ለቄሳ ሊቀ ካህናቱ family ነገር ነው ውስጥ ያውቃል፣ ስምስማቸውን ያውቃል። ስለዚህ ዘበኞቹን ያውቃል። ሲያየው የሊቀ ካህኑ ጠባቂ ነው። ደፈር አለ ሊይዘው ምናምን ጌታን ሲፈልግ ፒተር አልቻለም። ፒተር አልቻለም። ያቺን ሻቦላ አረገና ከዚህ በፊት ነግሬያቸዋለሁ። እውነቴን ነው የምልህ፣ በብዙ practice ጆሮ አይቆረጥም። 50 ዓመት ብትለማመድ ጆሮ አይገኝም። አንገት ይሻላል። ጴጥሮስ እኮ ጆሮ ነው ያገኘው። አያውቅም እኮ ሴፍ ለመጀመሪያ ጊዜ ሙከራ ስርጭት ሲያደርግ ጆሮ እንትና ደግሞ ዮሐንስ ደግሞ clear አይደለም የሚጽፈው፣ ቀኝ ጆሮ ነው አለ። ግራ እንዳይመስልህ ቀኙን ላፍ አደረገለታል። ከዛ ጆሮዋ የት እንደገባች አይታወቅም፣ ብን ብላ ጠፍታለች። ጨለማ ነዋ። ሰውየው ሙድሽ ሆነ። በችቦ ሲታይ የለም። ከዛ ኢየሱስ ዞር ብሎ ምን እንዳለው ታውቃላችሁ? ጴጥሮስ የተጻፈውን አናደርግም። ለምን? ስለ ጴጥሮስም ትንቢት አላ ተነግሮታላ። አሁን እያስተማረው ነው። የምትኖረው የተጻፈልህን ነው፣ ሴጣን ያለህን አይደለም። እኔ የተነበይኩብህ ነው አንተ ላይ የሚሆነው። አንተ ላይ የወጣ የእግዚአብሔር ቃል ነው የሚፈጸመው ምድር ያለው። ስለዚህ የተጻፈልንን አንኖርም። እንደ በሴፍ ትከላከላለህ። ሴፍ የሚያነሱ በሴፍ ይጠፋሉ። ሰይፍህን ወደ ሰገባው በእርግጠኝነት ሴፉን ከቶ እኮ ነው ሄዶ አልጣላትም። ኢየሱስም ጆሮን ምን አደረገው ይላል? ዳሰሰው። ሶስተኛ ጆሮ ከች። ማልኮስ ባለ ሶስት ጆሮ፣ ያኛው ጠፍቷል። ከዚህ በፊት ነግሬያቸዋለሁ። ድመት ይብላው ዘመሚት ይብላው እስካሁን ምንም የታወቀ ነገር የለም። ያ ጆሮ ግን in the history ጠፍቷል። ማልኮስ የማያውቀው ጆሮ፣ ሰምቶበት የማያውቀው ጆሮ፣ 0 0 ጆሮ ግጥም። ይሄ ኢየሱስ ማለት እየፈወሰ የሚታሰር ነው፣ እየባረከ የሚያዝ ነው። ገረመው ጴጥሮስ። ከዚህ እንዴ የሚያስርህን እጅ ትፈውሳለህ እንዴ? የሚያስርህን ጆሮ ትፈውሳለህ እንዴ? ምን አይነት አንተ ልዩ ጌታ ነህ? ከዛም እንደሚል ታውቃለህ፣ ፈሩ ይላል። ኢየሱስም እጁን ሰጠና እነሱን ተዋቸው አለ። ሁሉም ትተውት ሸሹ። በቃ እግሬ አውጪኝ፣ እግሬ አውጪኝ፣ እግሬ አውጪኝ። ሉቃስ ግን እንዲህ አለ፣ ጴጥሮስ ግን በሩቁ ይከተለው ነበር። ፈርቷል። እንዳይጠጋው መከራው ከባድ ነው፣ እንዳይርቀው ፍቅሩ ታላቅ ነው። በፍቅርና በመከራ መካከል ጌታውን እያየ ጽድ ስር እየተደበቀ ሲያዩት እየተደበቀ እንዲህ እያለ በርቀት ኢየሱስን እየተከተለ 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 ሊቀ ካህናቱ ግቢ ገባ። ከዛ ሊቀ ካህናቱ ግቢ ሊገባ ሲል ስለማይታወቅ ዘበኛው አላስገባለው። ውጭ ዮሐንስ ይታወቃል አላልኳቸው? ዮሐንስ ደግሞ ውስጥ ገባ። ሁለቱ ብቻ ናቸው ከኢየሱስ ጋር። አይተዋላ፣ ሊክዱት የማይችሉትን ክብር አይተዋላ። ከዛ ዮሐንስ ቀስ ብሎ ወጣና አስገቡት አስገቡት ነገረለት ይላል። አሁን ጴጥሮስ ውስጥ ገባ። ሲያየው ጌታውን ያ የዛ ቀን ፊቱ እንደ ፀሐይ ያበራው አይደለም። በጥፊ ይመቱታል፣ ጺሙን ይነጩታል፣ ይተፉበታል። አየው ከርቀት ያየዋል። አሁን እሱ እሳት ጋር ይሞቃል፣ ኢየሱስ እዛ ጋር ይገረፋል። ጊዜው ብርድ ነበር ይላል። እሳት የሚሞቁት ብርድ ስለሆነ ነው። ይገርፉታል፣ ይመቱታል፣ እንደውም ያንገላቱታል ይላል። ይጎስሙት ነበር። ምን ማለት ነው? ዝም ያደርጉትና ማን የመታ ይሉታል። ያን የተከበረ ጌታ፣ አሳ ያባዛ ጌታ፣ ተራራ ላይ እንደ ፀሐይ ያበራ ጌታ አሁን እንባ በእንባ ሆኗል ማለት ነው ጴጥሮስ። ከዛ ድንገት አንተ ከዚህ በፊት ምን ብሎታል መሰላችሁ? ጌታ ሆይ እኔ ማንም ማንም ቢክድህ፣ አሁን እያስተነፈሰው እኮ ነው ጌታ። ያቺ ኩራቱን እያወጣለት ነው። አለት የምትሆነው መጀመሪያ ትሁት ሆነ ነው። ውስጡ ያለው ባዶ ካልሆነ አርማታ አትሞላም። ተቆፍሮ ካልወጣ ከዚህ ውስጥ ሌላ እንትን አይገባብህም። You got me? ይሄ ሲወጣ ነው ሌላ የሚገባው። ጴጥሮስ ውስጥ ያለውን ቆሻሻውን እያወጣ የእሱን እየከተተ ሰውየውን ወደ አለትነት እያሸጋገረ ስለሆነ ማን ሲለው አይ ጴጥሮስ አለ እኔ የሚሄድበትን አትሄድም፣ ግን ሶስት ጊዜ እንደውም ዶሮ አይጮህም ላንተ አሉ። ከዛም እንዳለ አላቀውም። ማንን? እግሩን ያጠበው አላቀውም አለ። ግን ከፍቅር ነው። ከዛ አላቀውም ብቻ አይደለም ዮሐንስ ሲናገር አንዷ የጠየቀችው ሴት አይደለች? ማን እንደሚላት ታውቃለች? የማልኮስ ጆሮ የተቆረጠ ሰውዬ ዘመድ ነች። ያውቃቸዋል። እቺማ ሄዳ ነው የምታሳሰረኛልና አንቺ ሴትዮ እኔ ሰውዬ አነጋገርህ እኮ ያስታውቃል። ይሁን ልሳን ልሳን ይልሃል፣ ሻራ ያመልጠሃል። ጴጥሮስ በዚህ ውስጥ ሆኖ አላቅም፣ ሶስተኛ ላይ አላቅም ሲል ሉቃስ ኢየሱስም ዞሮ አየው አየው፣ አልቻለም። ወደ ውጭ ወጣና ይላል ሉቃስ ይጽፍ ምርር ብሎ ምን አይነት ማረባ ሰው ነኝ። ጴጥሮስ ታሪኩ እዚህ ጋር ነው የሚያቆመው። ከዚህ በኋላ በርቀትም ቢሆን መከተል አልቻልኩም፣ አጥፍቻለሁ ብሎ ሄደ። ያቺ መዝሙር ተቻርጋኛለች እና ያቺ መዝሙር ስሟትና
ሰው አጥማጅ ልታደርገኝ ስትሾመኝ አንገት ከደፋሁበት ክህደቴ ኋላ ዳግም ለአገልግሎት ስታምነኝ ወዴት እንደሆነ እንኳ ሳላውቅ አንተን መከተል መረጥኩኝ። ሁሉን እርግፍ አድርጌ ትቼው ስራህን ስራዬ ያረኩኝ። መስቀል አሸክሞ ሲገርፉ አይቼ ብክድህም
አልችልም ማስመሰል አልችልም።
ውስጤ የቆሰለ ለይምሰል ለመሳቅ ብሞክርም
እሺ፣ ጌታ ይባረክ። ስንጨርስ ከዛ በኋላ ጴጥሮስ ምንድን ነው ያደረገው? ካደ። ኢየሱስም ሞተ፣ ተሰቀለ። ሌላው መሀል ላይ ሰፊ ታሪክ አለ። አበቃ ታሪኩ አይደለም፣ አበቃ። ከዛ ጴጥሮስ እንደዚህ አለ፣ ደቀ መዛሙርቶቹ በተሰበሰቡበት ከዚህ በኋላ ያው ኢየሱስን ክጄዋለሁ፣ ኢየሱስን ትቼዋለሁ፣ አይቶኛል ባይኑ፣ ባያየው ኖሮ እንኳን እናቴ ትሙት ብለህ ትክዳለህ። እንደዚህ ፍጥጥ ተብሎ ተያይቷል። ልክ ሲክድ አይቶታል። ከዛ በኋላ ስላየው እንደዚህ አለ፣ በቃ እኔ ወደ ድሮ ስራዬ እመለሳለሁ፣ ቻው ሲላቸው እኛም አብረን እንሄዳለን ብለው ወደ ገሊላ ሄዱ ይላል። ልክ እነሱ ወደ ገሊላ እንቅስቃሴ እንደጀመሩ ኢየሱስ ግን ከሞት ተነሳ። ከዛ በጣም ልቤን የሚነካው ቃል ባለፈው ነግሬያቸዋለሁ። ትምህርቱን ስጀምር ለመግደላዊት ማርያም እንዲህ አላት፣ ሂጂና ለደቀ መዛሙርቱ ለጴጥሮስም፣ ጎን ላይ ያስገባው ጴጥሮስን ደቀ መዛሙርት እኮ ነው፣ ግን ስሙን አውቆ ነው ያስገባው። ክጄዋለሁ፣ እኔ ረስቶኛል፣ ደልዞኛል፣ ሰርዞኛል ስለሚል የኔን ስም አልጠራም። ደቀ መዛሙርቱ ነው ያለው። እኔማ ደቀ መዛሙርትነትን ጥያለሁ ብሎ ስለሚያስብ ሂጂና ለደቀ መዛሙርቱም ለጴጥሮስም ወደ ገሊላ፣ እናንተ ወደ ገሊላ እየሄዳችሁ አይደለም? ከኔ አትቀድሙ፣ እኔ ቀድሜ እጠብቃችኋለሁ። ውድቀት ቦታ፣ ሐዘን ቦታ፣ የሸሻችሁበት ቦታ እኔ እጠብቃችኋለሁ፣ እጠብቃችኋለሁ። ንገሪው ለጴጥሮስም። ከዛ በኋላ ታሪኩን ታውቁታላችሁ። ስጨርስ ኢየሱስ ጋር ተገናኙ። አሁን ፊት ለፊት ተገናኙ። እንዲህ ያለው፣ ስምዖን ጴጥሮስ ሆይ ትወደኛለህ? አሁን እንደ ድሮ መፎከር የለም። ወደ አለትነት እየደረሰ ነው። እንድወድ አንተ ነው የምታውቀው። ከዚህ በኋላ እኔ አፍ የለኝም። እንግዳው በጎቼን ሶስት ጊዜ ጠየቀው። ጌታ ሆይ አዘነ ይላል እዛ ቦታ። ሶስቴ ሲጠይቀው አዘነ። በቃ ባያምነኝ ነው እንዲህ ሶስቴ ጠየቀኝ። ለዛ ለሚክደው ሰውዬ፣ የዛ በሩቅ ለተከተለው ሰውዬ፣ በዛ እንቅልፋም ሰውዬ በግ ሰጠው፣ አደራ ሰጠው። አንተ ነህ የምታገለግለኝ አለው። ወዳጆቼ እመኑኝ፣ እዚህ ጉባኤ መካከል በብዙ ተስፋ መቁረጥ ያላችሁ እናንተ ናችሁ ታላቅ የእግዚአብሔር ቤት አገልጋዮች። እግዚአብሔር መልሶ ይጠቀምባችኋል። ተስፋ ለመስጠት አይደለም ይሄን የምናገረው። የጴጥሮስ አምላክ ዛሬም ይሰራል፣ እንደገና ይረዳችኋል። ከሸሻችሁበት መልሶ እንደገና ይጠቀምባችኋል፣ እንደገና ይገለገልባችኋል። በፍጹም አንተ ራስህን አትገልም። በፍጹም ከምድር አትጠፋም። አዲስ በረከት ይጠብቃችኋል። አዲስ ሹመት አላችሁ። አዲስ ክብር ይጠብቀናል። ጩሁና ለመጨረሻ አሜን። ጭብጨባ እልልታ ለጌታ ሃሌሉያ። ኢየሱስ ጌታ ነው። ያንን ደቀ መዝሙር ነው የቤተ ክርስቲያን አዕማድ አለት ኬፋ ያደረገው። መንፈስ ቅዱስ ስሙ ይባረክ።